በድርቅ ለተጎዱ ዜጎች የሚውል ስንዴ ከወደብ በባቡር ማስገባት ተጀመረ። የኢትዮ ጅቡቲ የባቡር መስመር ትናንት የእርዳታ እህልን ወደ አገር ቤት በማስገባት ጊዜያዊ አገልግሎቱን ጀምሯል። እያንዳንዳቸው 30 ተሳቢ ፉርጎ ያላቸው ሶስት ባቡሮች ናቸው የእርዳታ እህሉን ማጓጓዝ የጀመሩት። የባቡር መስመሩን በጊዜያዊነት ስራ ማስጀመር ያስፈለገው በአገሪቱ የተለያዩ አካባቢዎች የተከሰተውን ድርቅ ተከትሎ እርዳታ ለሚሹ ዜጎች መንግስት ከውጭ የገዛውን የእርዳታ እህል በፍጥነት ለማዳረስ ነው። ፕሮጀክቱ የኤሌክትሪክ መስመር ዝርጋታ ስራዎቹ ያልተጠናቀቁለት በመሆኑ ባቡሮቹ በነዳጅ ነው የሚጓዙት። እያንዳንዳቸው 70 ቶን መያዝ በሚችሉ 30 ተሳቢ ፉርጎዎች ባላቸው ባቡሮች ወደብ ላይ የተከማቸውን ስንዴ የማመላለሱ ተግባር እንደሚቀጥልም ተገልጿል። እነዚህ የባቡር ፉርጎዎች በአንድ ጊዜ ከ3500 እስከ 4800 ቶን ስንዴ ማጓጓዝ እንደሚችሉም ነው የተጠቀሰው። አንድ የጭነት መኪና ከነተሳቢው የመጫን አቅሙ 35 ቶን መሆኑ ይነገራል። አንድ ፉርጎ ግን ሁለት የጭነት መኪና ከነተሳቢው የሚጭነውን የመሸከም አቅም አለው። የጭነት መኪናዎች ከጅቡቲ ወደብ እስከ መሃል ኢትዮጵያ ለመድረስ በአማካይ 3 ቀናት የሚፈጅባቸው ሲሆን ትላንት ስንዴ የማመላለስ ስራ የጀመረው ባቡር ግን በ10 ሰዓት ብቻ ከጅቡቲ ወደብ መሃል ኢትዮጵያ ይደርሳል። በእነዚህ የባቡር ፉርጎዎች በወደብ ላይ የተከማቸውን ስንዴ በ10 ቀናት ውስጥ በማጓጓዝ ማድረስ እንደሚቻልም የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩ ተናግረዋል። በአሁኑ ወቅት ከ1 ሚሊዮን ቶን በላይ የእርዳታ እህል ከተለያዩ ሀገራት ወደ ወደብ እየመጣ ሲሆን ባቡሩ በአጠቃላይ ይህንን የእርዳታ እህል ወደ አገር ቤት ለማስገባት ጥቅም ላይ እንደሚውልም ገልጸዋል። የኢትዮ ጅቡቲ የባቡር መስመር ፕሮጀክት በኢትዮጵያ በኩል ያሉት የሰበታ ሜኤሶና የሜኤሶ ደወሌ መስመሮች አጠቃላይ ግንባታ 93.5% ተጠናቋል። በጅቡቲ በኩል ከደወሌ እስከ ነጋድ የሚዘልቀው ደግሞ 91% የደረሰ ሲሆን የኤሌክትሪክ መስመር ዝርጋታ ስራዎችም ከ50% በላይ መጠናቀቁ ተገልጿል። በዚህ መሰረት አጠቃላይ የኢትዮ ጅቡቲ የባቡር መስመር ፕሮጀክት ለመጠናቀቅ 5 ወራት ቢቀሩትም በወደብ የተከማቸውን ስንዴ በአፋጣኝ ወደ አገር ውስጥ በማስገባት ለተረጂዎች ለማድረስ በጊዜያዊነት አገልግሎት እንዲሰጥ ተደርጓል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።